የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም። በጣም የሚገርም ነው። እግዚአብሔር እንግዲህ የሚፈልገውን ምሕረት ለወደደ ወይም ለሮጠ አይደለም ከሚምር ከእግዚአብሔር እንጂ ይላል የእግዚአብሔር ቃልና አንተን እንግዲህ ከእንዲህ አይነት ነገሮች ሁሉ እየጠበቀ፣ መንገደኞቹንም እየጠበቀ እግዚአብሔር እዚህ አድርሶ ዛሬ የእሱን ታሪክ እንድንሰማ ላበቃን ለእግዚአብሔር ክብር ይሁን። እንግዲህ አሁን በመጨረሻ እንደው ብናገረው ደስ ይለኛል የምትለው፣ ባለፈው interview ሳደርግህ የግርማዊ ጃንሆይን የራሳቸው ለኢትዮጵያ ሕዝብ ያደረጉት ውለታ ብለህ በመጽሐፍ ቅዱስ ትምህርትን በትምህርት ቤት እንዲሆን እንዴት እንዳደረጉ ለሕዝብ ተናግረሃል። በዩቲዩብም ተለቋል። የሰሙ ሰዎች እንዳሉ እረዳለሁ። አሁን ደግሞ የሚያደምጡ ኢትዮጵያውያን ሊያውቁት ይገባል የምትለው በልብህ ያለ ነገር ቢኖር ብትነግረኝ ደስ ይለኛል።
መልካም፣ እንግዲህ ይሄን ጥያቄሽን ለመመለስ ወደ መጽሐፍ ቅዱስ ብሄድ ደስ ይለኛል። ምናልባት ሌሎችም ሰዎች የሚያዳምጡን ካሉ ይህንን ክፍል አብረውን ይህን ክፍል ሊያወጡ ይችላሉ። የሐዋርያ ሥራ ምዕራፍ 8 ላይ አንድ በጣም የሚያስገርመኝ ነገር ሕዝባችንም ሕዝበ ክርስቲያኑም እንዲያውቀው የምፈልገው ነገር አለ። ሐዋርያ ሥራ ምዕራፍ 8 ከቁጥር 26 ጀምሬ እስከ ቁጥር 39 ድረስ ባነበው ደስ ይለኛል እና ያንን ክፍል አነበዋለሁ። ይኸውም ስለ ኢትዮጵያዊው ጃንደረባ መዳንና ወንጌል ወደ ኢትዮጵያ በመጀመሪያ ጊዜ ስለ መግባቱ በእግዚአብሔር ቃል ውስጥ የተገለጸውን ለመጠቆም ፈልጌ ነው። እንደዚህ ይላል። የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ፣ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና፣ ማለት ኢትዮጵያዊው ሲያነብ ሰማና፣ በውኑ የምታነበውን ታስተውለዋለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? አለው። ፊልጶስም ወጥቶ ከእርሱ ጋር ይቀመጥ ዘንድ ጃንደረባው ለመነው። ያነበውም የነበረው የመጽሐፉ ክፍል ይህ ነበር ይልና ወደ ኢሳይያስ 53 ይወስደንና ከዚያ ውስጥ ጥቅስ ተጽፏል። እዚህ ላይ ጥቅሱም እንደዚህ የሚል ነው። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል ተብሎ ስለ ጌታ ኢየሱስ የተጻፈውን ትንቢት ኢሳይያስ 53 ውስጥ ያለውን ያንን ነው ሲያነብ የነበረው ጃንደረባው። ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለ። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። ይህን አረፍተ ነገር ደግመዋለሁ። በጣም አስፈላጊ አረፍተ ነገር ነው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ፣ ማለት ከኢሳይያስ መጽሐፍ ከተነበበው ጥቅስ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብህ ብታምን ተፈቅዷል አለው። መልሶም፣ አሁን ኢትዮጵያዊው ነው የሚናገረው ጃንደረባው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎትም መንገዱን ይሄድ ነበርና ይላል። ይህንን ክፍል ነው ትንሽ ከአድማጮቼ ጋር እንድንመለከት የምፈልገው ይህንን ክፍል ነው። በመጀመሪያ ፊልጶስ ዲያቆኑ ነው። ይሄ ፊልጶስ ከነ እስጢፋኖስ ጋር የነበረው ዲያቆን በሰማርያ የወንጌል መልእክት የወንጌልን ስራ እየሰራ በሰማርያ ቆይቶ ነበር። የእግዚአብሔር መልአክ ፊልጶስን ተነስተህ ወደ ጋዛ ወደ ደቡብ አቅጣጫ ሂድ ይለዋል። እዚህ ላይ ልብ እንድንል የምፈልገው ኢትዮጵያዊው ጃንደረባ ነው። በዘዳግም 35:1 ላይ አንድ ጥቅስ አለ። አካለ ስንኩል የሆነ ሰው ወደ ቤተ መቅደሴ እንዳይገባ ይላል። አካለ ስንኩል ወይም ስልብ የሆነ ምንም አይነት ሕመም ያለበት ሰው ወደ ቤተ መቅደሴ እንዳይገባ የሚል ጽሑፍ አለ። ይሄ ኢትዮጵያዊ ወደ ኢየሩሳሌም ሲደርስ ያው ከኢትዮጵያ መምጣቱ የታወቀ ነው። ስልብ መሆኑ ጃንደረባ መሆኑ የታወቀ ነው። እንደሚመስለኝ አላስገቡትም ቤተ መቅደስ ውስጥ ወይም እዛ ጠጋ ብሎ ከሌሎቹ ጋር እንዲያመልክ የፈቀዱለት አይመስለኝም። የከለከሉት ይመስለኛል። ከዚህ ከኢትዮጵያ ተነስቶ እዛ ድረስ ሊያመልክ ሄዶ እዛ ከደረሰ በኋላ አንተ አካለ ስንኩል ነህና ገብተህ አታመልክም መባል በጣም ይጎዳል። ያዘነ ይመስለኛል። እና ይሄን የሚያነበውን የኢሳይያስን መጽሐፍ ከየት እንዳገኘው አናውቅም። ወይ ከኢየሩሳሌም ይግዛው ወይም ከዚሁ ከኢትዮጵያ ሲሄድ ይዞት ይሂድ አናውቅም። አንድ ነገር የምናውቀው ለዚህ ሰዎች ላገለሉት፣ ሰዎች ከኛ ጋር ተሰልፈህ ቆመህ አታመልክም ለተባለ ብቸኛ ሰው፣ ለተወገደ ሰው እግዚአብሔር የራሱ የሆነ አንድ አገልጋይ መላኩ ያስደንቃል። እጅግ በጣም ያስደንቃል። ስለዚህ ነው የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ወደ ምድረ በዳ ወደሆነ መንገድ ሂድ ብሎ ለራሱ ለግሉ አንድ ወንጌላዊ ላከለት። ይህንን የሚያደርገው እግዚአብሔር ነው። ይሄ ደግሞ መገለጥ ነው። በመገለጥ የመጣ ነገር ነው። እግዚአብሔር ፊልጶስን ሲልክለት ለኢትዮጵያዊው ሊገልጠው አንድ የፈለገው ቁም ነገር ስላለ ነው። ከዛ በኋላ ተነስቶ ሄደ ይላል። እሺ ብሎ ሄደ ፊልጶስ። ከዛ ማንን እንደተገናኘ ይናገራል። ህንደኬ የተባለች የኢትዮጵያ ንግሥት አዛዥ ጃንደረባ የነበረ በገንዘቧ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። የልብ ፍላጎት ነበረው። ሊሰግድ ነው የሄደው። ስለሆነም ይሄ ሰውዬ ሲመለስ ተበሳጭቶ ልቡ አዝኖ ሲመለስ በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበረ። በጣም ያስደንቃል። የኢሳይያስን መጽሐፍ ያነብ ነበረ። ፈላጊ ነው። ጥያቄ ሞልቶታል።
አንባቢ ነው። ለምንፈልገው ሁሉ መንፈሳዊ ጥያቄ መልሳችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጪ ለሰው ዘር የተሰጠ ሌላ መጽሐፍ የለም። ይሄም ሰውዬ ይህን መጽሐፍ እያነበበ ጥያቄ በልቡ እየተመላለሰ ሲሄድ ፊልጶስን ደግሞ ሲያገኘው ሰረገላው ላይ እንዲወጣ ጋበዘው። ከዛ በኋላ የምታነበውን ታስተውላለህ ወይ ብሎ ጠየቀው ፊልጶስ። ኢትዮጵያዊ ያው ያስደንቃል መልሱ። የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። ከዛ ላይ ሰረገላ ላይ እንዲወጣ ፈቀደለት። የሚነበበው ክፍል ከነቢያት ነው። ነቢያት ብሉይ ኪዳን በሙሉ የሚያመለክቱት ወደ ጌታ ኢየሱስ ነው። የሚናገሩት ስለ ኢየሱስ ነው። መጽሐፍ ቅዱሱ ከዳር እስከ ዳር የተጻፈው ስለማ ሊነግረን ነው? ስለ ጌታ ኢየሱስ ነው። ስለ ሌላ ሰው ሊነግረን አይደለም መጽሐፍ ቅዱስ የተጻፈው። ከዛ በኋላ ይህን ስለማ ይናገራል ብሎ ኢትዮጵያዊው ሲጠይቅ ፊልጶስ ያለው ነገር ያስደንቃል። ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት ይላል። ይሄ ኃይለኛ ቃል ነው። ከዚህ መጽሐፍ ከኢሳይያስ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። ሌላ ሌላ ከምን መጽሐፍ እንደጠቀሰ አልተነገረንም። ብዙ ብዙ ቦታዎች ግን አሉ ብሉይ ኪዳን ውስጥ ስለ ጌታ ኢየሱስ የተጻፉ ትንቢቶች አሉ። ስለ ኢየሱስ ወንጌልን ሰበከለት። የፊልጶስ mission ተልእኮ አንድ ነበር። ሂድና ስለ ኢየሱስ ተናገር። ወንጌል ኢየሱስ ነው። ወንጌል ስለ ኢየሱስ ነው። ወንጌል በኢየሱስ ነው። ወንጌል ራሱ ኢየሱስ ነው። ወንጌል ብለን ሌላ ብዙ ዝባዝንኪ ነገሮች ለመዘርዘር ለመጨመር እንሞክራለን። ነገር ግን ስለ ኢየሱስ ወንጌልን ሰበከለት። ከዛ በኋላ እንደሚመስለኝ ስለ ጥምቀትም አነጋግሮታል። ምክንያቱም የሚቀጥለው ጥቅስ በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባው እንግዲህ ውሃ አለ ይኸውና እንዳልጠመቅ የሚከለክለኝ ምንድን ነው ሲል ፊልጶስ ከእምነት በፊት ከጥምቀት በፊት ይቅርታ፣ ከጥምቀት በፊት የሚያስፈልገው እምነት ምን እንደሆነ ያ እምነት ካለ ተፈቅዶልሃል ይለዋል። ያ እምነት ምንድን ነው? ጃንደረባው የመለሰው ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ከዚያ በኋላ ሁለቱም ወርደው ውሃ ውስጥ አጠመቀው ይላል። ይሄ ነጥብ እጅግ በጣም አስፈላጊ ነጥብ ነው። ሕዝበ ክርስቲያን በሙሉ ሊያስበው የሚገባው ነው። ወንጌል ክርስቶስ ነው፣ ስለ ክርስቶስ ነው። አሁን እዚህ ነጥብ ላይ ምን ይሆናል? ከውሃው ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው የሚል ነገር አለ። ለምን ነጠቀው? ሌላ የሚነገር ነገር የለማ። ሌላ ተጨማሪ ወንጌል የለም። ወንጌል ነቢያት የተናገሩት በሐዲስ የተገለጠው የኢየሱስ ክርስቶስ መምጣት፣ ከቅድስት ድንግል መወለድ፣ ከዚያ በኋላ ደቀ መዛሙርት ካፈራ በኋላ ካስተማረ፣ ብዙ ሌላ ድንቅ ተአምራትና ድንቅ ከሰራ ነገሮች ከሰራ በኋላ ወደ ሰማይ አረገ። በእርሱ ያመነ ሁሉ የዘላለም ሕይወት ይኖረዋል። ይሄ ነው ወንጌል። ነቢያት የተናገሩት ይሄ ነው። ፊልጶስ የተናገረው ይሄ ነው። Mission accomplished። ስለ ክርስቶስ ሄደህ ከተናገርክ በኋላ፣ ከመሰከርክ በኋላ፣ ክርስቶስን ካገነንክ በኋላ፣ ክርስቶስን ከፍ ካደረግክ በኋላ የአንተ mission accomplished ነው። ሌላ ነገር መዘብዘብ አስፈላጊ አይደለም። በመጽሐፍ ቅዱስ የተጻፈው ወንጌል ይሄ ነው፣ ክርስቶስ ነው። Mission accomplished ስለሆነ፣ ተልእኮ ስለተፈጸመ፣ እግዚአብሔርም ስለተደሰተ ፊልጶስን ነጠቀው ይላል። ጃንደረባውም ሁለተኛ አላየውም። ከዛ በኋላ ስሙ የሚለውን ደስ ብሎት መንገዱን ይሄድ ነበር። ምን አስደሰተው? ጃንደረባውን ምን አስደሰተው? አንዱ ትልቁ ደስታ እንደሚመስለኝ ክርስቶስን በማግኘቱ ነው። መጽሐፍ ቅዱስ ስለተብራራለት፣ መጽሐፍ ቅዱስ ምን እንደሆነ ስላየ፣ ክርስቶስን ስላገኘ አንዱ ይሄ ይመስለኛል የደስታው መሰረት። ሁለተኛው ደግሞ ቅድም ተናግሬያለሁ። ይሄ አካለ ስንኩል ሰው ኢየሩሳሌም መቅደስ ሄዶ ወደ መቅደስ እንዳይጠጋ ተብሎ የተከለከለ ሰው ለሱ ለግሉ ለራሱ የልብን ሐሳብና ናፍቆት የሚያይ ጌታ አንድ ለራሱ የሆነ ወንጌላዊ ልኮለት ቃሉን ስለገለጸለት ትልቅ ደስታ ነው። ይሄ እግዚአብሔር ለካ አስቦኛል ይላል። እንደዚህ የሚል ይመስለኛል። በዚህ ሁለተኛው የደስታው ምንጭ ይመስለኛል። ቃለን እንግዲህ በዛን ጊዜ የነበረችው ኢትዮጵያ በትክክል ጂኦግራፊውን መግለጽ ያስቸግራል። ከግብፅ ደቡብ ከሱዳን በስተሰሜን የነበረ ኑቢያ የሚባል ምድር ነው የሚባል ነገር አለ። ከዛ ነው እንግዲህ እቺ የዛሬቱ ኢትዮጵያ እየጠበበችም እያነሰችም ምንም እያለች እየሰፋችም መታ አሁን ያለችበት ቦታ ያለችው። ወንጌል በመጀመሪያ ጊዜ ወደ ሀገራችን የገባው እንደ መጽሐፍ ቅዱስ አነጋገር በፊልጶስ እና በኢትዮጵያዊ ጃንደረባ በኩል ነው። አንድ ነገር መጨመር እፈልጋለሁ ከነገሬን ከመደምደሜ በፊት ጃንደረባው የተደሰተበትን ሌላ ነገር መናገር እፈልጋለሁ። ኢሳይያስ 53ን አንብቦ አልቆመም። እንደሚመስለኝ ፊልጶስ ከተለየው በኋላ እያነበበ መንገዱን ቀጥሏል። በእርግጥም ይህ እንዳደረገ እርግጠኛ ነኝ እኔ። እና ምዕራፍ 53ን አነበበ፣ 54ን አነበበ፣ 55ን አነበበ። አሁን ይሄ ጃንደረባ ምዕራፍ 56 ላይ ይደርሳል። ምዕራፍ 56 ኢሳይያስ ቁጥር 3 ላይ እንደዚህ ይላል። ወደ እግዚአብሔርም የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል፣ ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል። ልብ በሉ፣ ይሄ ጃንደረባ ልጅ የለውም፣ ልጅ አልወለደም። ነገር ግን ይሄን ሲያነብ እንዴት ደስ ይለዋል! እንዴት ደስ ይለው! በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። ኢየሩሳሌም ሄጄ ለይተውኝ ነበር እኔን ጃንደረባ ነህ ብለው። አሁን ግን ቃሉ ምን ይለዋል? እግዚአብሔር ከሕዝቡ ይለየኛል አትበል ነው የሚለው። ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል፣ ደረቅ ዛፍም አይደለህም። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል። ልብ በሉ፣ ይሄ ጃንደረባ የሚያነባውን እግዚአብሔር እንዲህ ይላል ስለ ጃንደረቦች፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹም የሆኑ ዘንድ ወደ እግዚአብሔር የሚጠጉትንም መጻተኞች እንዳያረክሱት ሰንበትን የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎቴም ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል እንጂ ይባላልና የሚቃጠለውን መስዋዕታቸውና ሌላ መስዋዕታቸውን በመሠዊያዬ ላይ እቀበላለሁ። አትዘን ነው የሚለው ጃንደረባው። አትዘን፣ እንዳትገባ ስለተከለከልክ አትዘን። በሰማይ ርስት አለህ፣ የእግዚአብሔር አገልጋይ ነህ።
ብዙ ልጆች አፍርተሃል፣ ልጅም ባትወልድ ልጆች አፍርተሃል። ጃንደረባው ይሄንን ጭምር ይመስለኛል እያነበበ ሲሄድ እየተደሰተ እግዚአብሔርን እያመሰገነ። እንግዲህ ለመደምደም ያህል ያን ጃንደረባ እዚህ ሀገራችን ሲደርስ እኔ እዛ ቆሜ ብቀበለው ኖሮ፣ ወንድም ጃንደረባ ወይም ክቡር ጃንደረባ ከየት ነው የመጡት? ከኢየሩሳሌም። ምን ነው ደስ ብሎታል፣ ፊቶ ፈገግ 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 ይላል። እንዴ እኔማ ኢየሱስን አግኝቼ መጣሁ። ምን አገኙ? ኢየሱስን አግኝቼ መጣሁ። በዛውም ደግሞ ተጠመቅኩ በኢየሱስ ስም። በሐዲስ ኪዳን እንደተነገረው በአብ ወልድ መንፈስ ቅዱስ ነው የሚለው በኋላ ጌታ የሰጠው መመሪያ። ተጠምቄ መጣሁ። ስለዚህ ደስ ብሎኛል። እኔ ወንጌል ይዤ መጣሁ። ምንድነው ወንጌል? ኢየሱስ ነው። ታዲያ ዛሬ ወንጌል እየተባለ በዓለም ዙሪያ በሀገራችንም ቢሆን የሚሰበክ ብዙ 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 ተራ ነገር አለ። ብዙ ዝብዝብ አለ። ወንጌል ተብሎ ስለ ሌሎች ሰዎች የሚሰበክ አለ። ወንጌል ለሌሎች ሰዎች የተሰጠበት ሁኔታ አለ። ከየት መጣ? ፊልጶስ ያመጣው ወንጌል ማለት ጃንደረባው ይዞት የመጣው ወንጌል ኢየሱስ ከሆነ ዛሬ የሚታመነው የሚሰበከው ሌላው ከየት መጣ? ከየት ተጨመረ? ይሄንን ጥያቄ ነው ዛሬ ሕዝብ ልብ ላይ መተው የምፈልገው። ወንጌል ኢየሱስ ነው። ከኢየሱስ ሌላ ወንጌል የለም። አዳኝ እሱ ብቻ ነው። ይህንን ነው በልቤ ውስጥ የሚቃጠለው። ለሕዝቤና ለወገኖቼ ማስተዋል የምፈልገው ይሄንን ነው።
በጣም አመሰግናለሁ። ተመልካቾቻችን ባዳመጣችሁት መልእክት ልባችሁ እንደተነካ አምናለሁ። የሚያስደንቅ የእግዚአብሔር ስራንም ሰምታችኋል። በዚህ በተማርነው ቃል እንድንኖር፣ ለሌሎች ምስክር እንድንሆን እግዚአብሔር ይርዳን። ጋሽ ዮሐንስ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
Thank you በጣም።
Thank you.
እግዚአብሔር ይስጥልኝ።
በሞት ጥላ የሚያልፍ በግዞት ሸለቆ ጠላት የሚመታው አሸምቆ ከአንበሳው መንጋጋ ለጣል የተጣለ ነበረ ወገኔ የቆሰለ። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ሁላችንም እንዘምረው። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ጌታ ደርሶለታል፣ ወንጌል ልኮለታል፣ ሰማያዊ ብርሃን በርቶለታል። መልእክተኞች ወጡ፣ ጠላትን ገጠሙት፣ በመስቀሉ ጉልበት ድል አረጉት። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ዓለምና ትርፏን ወደ ኋላ ገፍቶ ከመታወቅ ይልቅ መናቅ መርጦ ዘሩን ተሸክሞ በለቅሶ የሚዘራ ያጭዳል ከአምላክ ጋር። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። እንደገና እንዘምረው። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ምስጋና፣ ምስጋና ለኢየሱስ፣ ምስጋና ይገባል አምላክ ላንተ ለሆንከው ገናና። ምስጋና፣ ምስጋና ለኢየሱስ፣ ምስጋና ይገባል አምላክ ላንተ ለሆንከው ገናና። መከራ እንደሚያልፍ የጊዜውም ሐዘን እንደምንራመድ ሁሉን ነገር አልፈን ለቅሶ በዝማሬ ሐዘን በደስታ እንደሚለወጡ ተናግሯል ያ ጌታ። ምስጋና፣ ምስጋና ለኢየሱስ፣ ምስጋና ይገባል አምላክ ላንተ ለሆንከው ገናና።
የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።